ሰላም፣ እንዴት ናችሁ? የ SAP Extended Warehouse Management በዋናነት በመጋዘን ውስጥ ያሉ ስራዎችን በብቃት በማስተዳደር አጠቃላይ የመጋዘን አፈጻጸም ለማሻሻል ይረዳናል። በዚህ ቪዲዮ የማሳያችሁ ከ Extended Warehouse Management የ master data ስራዎች መካከል አንዱ የሆነውን የ storage bin creation፣ change እንዲሁም display ነው ማለት ነው። አብራችሁኝ ቆዩ። So በመጀመሪያ bin create ለማድረግ የምንገባበት T code LS01 ማለት ነው። So ቀጥታ እንደገባን ይህን display ያመጣልናል። Create storage bin ብሎ የመጀመሪያው የሚሆነው create የምናደርግበት warehouse number እንመርጣለን። So ለምሳሌ እኔ የፈለግኩት warehouse GERD ላይ ነው፣ ማለትም ህዳሴ ላይ ነው መፍጠር የፈለግኩት። So ምን አይነት bin ነው መፍጠር የፈለግኩት? ከዚህ bin ቀጥሎ 07 የሚል፣ 07፣ ያ ማለት storage bin ኑ ያለበት warehouse GERD ነው። በ GERD ስር ደግሞ stationery የሚባል warehouse type አለ። So stat ብዬ define አደርገዋለሁ ማለት ነው። And ሰረዝ አድርጌ stat የሚባለው warehouse type ውስጥ ያለ rack 4 የሚባል ወይም አራተኛ rack የሚባል R ን ወስጄ፣ rack ከሚለው R ን ወስጄ R4 እለዋለሁ ማለት ነው። And ሰረዝ አድርጌ 9 ወደ ላይ shelf ኡ 9 ከፍታ አለው ማለት ነው። ዘጠነኛው ከፍታ ላይ ነው የምመዘግበው። And ጭረት አድርጌ 7 ደግሞ ወደ ጎን ስንሄድ ሰባተኛው ረድፍ ላይ ያለው ነው ማለት ነው። ስለዚህ ይህንን bin create እንዲያደርግልኝ enter እላለሁ ማለት ነው። Enter እንዳልኩት እንደምታዩት storage type፣ storage section and በጣም ብዙ ዝርዝሮችን አምጥቶልኛል። ስለዚህ mandatory የምሞላቸው ሁለቱን ነው ማለት ነው። Storage type የግድ bin ኑ የሚቀመጥበት storage type፣ that means በ GERD ስር ሆኖ ብዙ አይነት storage type ኦች አሉ። ለምሳሌ uniform፣ stationery፣ spare part የሚባሉ፣ scrap። ስለዚህ እነዚህ generate ከተደረጉ መካከል stationery እንመርጣለሁ ማለት ነው። እኔ stationery ውስጥ ስለሆነ መፍጠር የፈለግኩት። ሌላኛው storage section ነው። Storage section በሁለት መንገድ ነው define የተደረገው፣ HLF እና LNS ማለት ነው። HLF ማለት በቀላል አረዳድ heavy liquid fast moving ማለት ነው። ይህ ማለት የ material ኦች እንደ ጸባያቸው ማለት ነው። Heavy ከባድ ሊሆን ይችላሉ፣ ቀላል ሊሆን ይችላሉ፣ liquid ሊሆን ይችላሉ፣ non liquid ሊሆን ይችላሉ፣ fast moving ሊሆን ይችላሉ፣ slow moving ሊሆን ይችላሉ። ስለዚህ material ኦች በእነዚህ በሁለት section ኦች ባህሪያቸው define ይደረጋል ማለት ነው። ከሁለቱ ውጭ ሊሆን አይችሉም። ስለዚህ እንደ material ኡ ባህሪ እኔም bin ለሚያስፈልገው እፈጥራለሁ ማለት ነው። ስለዚህ እኔ የምፈልገው አሁን እንዳያችሁት ዘጠነኛው level ላይ ነው መፍጠር የፈለግኩት። እዛ bin ላይ ማስቀመጥ የምፈልገው መቼም slow moving ሊሆን ይችላል። Slow moving መሆን ነው ሊኖርበት የሚገባው። ስለዚህ LNS አደርገዋለሁ ማለት ነው። ስለዚህ bin ኤ ለ light ቀላል ለሆኑ እቃዎች፣ non liquid ፈሳሽ ያልሆኑ እቃዎች እና slow moving ቀስ ብሎ የሚወጡ እቃዎች የሚሆን bin ነው create የማደርገው ማለት ነው። So ሌላው optional ነው፣ ልንሞላውም ላንሞላውም እንችላለን። Maximum weight ለምሳሌ bin ኣችን create የምናደርገው bin ከ100 ኪሎ ግራም በላይ ወይም ደግሞ ከ1000 ኪሎ ግራም በላይ እንዳይዝ፣ ምክንያቱም 1000 ኪሎ ግራም በላይ ከያዘ እዛ bin ላይ ሊሰበር ይችላል or አደጋ ሊደርስበት ይችላል ብለን የምናስብ ከሆነ system ኡ ራሱ እንዲከለክልልን፣ control እንዲያደርግልን እንፈቅድለታለን ማለት ነው። ስለዚህ አሁን እዚህ bin ላይ 1000 ብዬ ከሰጠሁት ከ1000 በላይ፣ ከ1000 ኪሎ ግራም በላይ ከጫንኩ ራሱ ይከለክለኛል ማለት ነው bin ኑ። ስለዚህ EWM ለዚህ እነዚህ እንደዚህ አይነት ስራዎችን control ማድረግ ይችላል ማለት ነው። So እኔ ባዶን አድርጌ ሰጠዋለሁ ማለት ነው። And save አደርጋለሁ ማለት ነው። የመጨረሻው ስራ so እንደምታዩት ከታች storage bin stat R40907 created ይለኛል። So create አድርጎልኛል ማለት ነው ይሄን bin እንደምታዩት። ስለዚህ አንድ bin create አድርጌያለሁ ማለት ነው። So ይህንን bin change ማድረግ ብፈልግ እንዴት ነው change ማድረገው? LS02 የሚል T code ተጠቅሜ change ማድረግ እችላለሁ። እንደምታዩት እዚህ ጋር LNS ነበረ። እንደ አጋጣሚ ይህን እቃ HLF ማድረግ ፈለግኩኝ። ስለዚህ መጥቼ HLF ን ተጭኜ እዚህ ጋር ቀየረ እንደምታዩት። So እዚህ ጋር ለ bin ኤ የሆነ ኪሎግራም ልስጠው ብዬ ባስብም እንደዚህ ለምሳሌ ከ2000 በላይ እንዳይዝ፣ ከ2000 ኪሎ ግራም በላይ እንዳይዝ አረኩት። እዚህ ጋር change እላለው ማለት ነው መጥቼ save። So እንደምታዩት storage bin stat R40907 change ይለኛል። Change አድርጎልኛል ማለት ነው። So የፈጠርኩትን bin display ለማድረግ ደግሞ LS03 ይጠቀማለሁ ማለት ነው። So እዚህ ጋር ጽፋለሁኝ bin ኤን and enter ስል እንደምታዩት እዚህ ጋር display ያደርግልኛል ማለት ነው። So በዚህ መልኩ storage bin create, change and display ማድረግ እንችላለን ማለት ነው። ሌላ ማወቅ የምትፈልጉት ነገር ካለ comment አድርጉልኝ። Thank you.